ሰላም እንዴት ናችሁ? SD English review ኣችን እንደቀጠለ ነው። ከክፍል 9 እስከ ክፍል 12 ያለውን ፈጠን ፈጠን እያለን review እናደርጋለን በዛሬው ቆይታችን። እንዲሁም social media ዎቻችንንም እንድትገቡና እንድትከታተሉ በዚሁ አጋጣሚ ያሳስባለሁ። በቀጥታ የምወስዳችሁ ወደ ዛሬው review ነው። ሁለተኛው ቻናላችንንም description ላይ አስቀምጥላችኋለሁ። ለጀማሪዎች የተለየ ትምህርት እየሰጠን ስለምንገኝ ጀማሪዎች ከሆናችሁ እዛ ላይ ቃላት ክምችቶቻችሁ የምታሰፉባቸው ትምህርቶች አሉ። ወደ ዛሬው እንለፍ። የዛሬው review ኣችን ደግሞ ከክፍል 9 እስከ ክፍል 12 ነው። How often do you clean your house? ቤትህን ቤትሽን ምን ያህል ጊዜ ታጸዳለህ ታጸጃለሽ? I clean once a week፣ በሳምንት አንድ ጊዜ አጸዳለሁ። I clean every day፣ በየቀኑ አጸዳለሁ። Do you like gardening? Do you like gardening? የጓሮ አትክልቶችን መትከል ትወዳለህ ትወጃለሽ? Yes, I love gardening። አዎ፣ የጓሮ አትክልቶችን መትከል እወዳለሁ። No, I don't have any garden። አይ፣ ምንም አይነት የጓሮ አትክልት መትከያ ቦታ የለኝም። What's your favorite way to relax? በምን አይነት መንገድ ነው መዝናናት የምትወደው? እኔ በወንድ ካወራው ለሴትም ይሆናል መዝናናት የምትወጂው። I like to take bath፣ ገላዬን መታጠብ እወዳለሁ። Bath የምንለው ምስሉ ላይ እንደምትመለከቱት ነው። I enjoy reading፣ ማንበብ ያስደስተኛል። Do you watch the news? ዜና ትመለከታለህ? Where do you usually shop? ብዙ ጊዜ የት ነው የምትሸምተው፣ የምትገዛው፣ የምትገበየው? ለሴትም ይሆናል። I shop at the supermarket፣ ሱፐር ማርኬት እገበያለሁ፣ እገዛለሁ። I shop online፣ online ነው የምገዛው። What do you like to buy? ምን መግዛት ትወዳለህ? I like to buy clothes፣ ልብሶችን መግዛት እወዳለሁ። I enjoy buying groceries፣ የምግብ ሸቀጣ ሸቀጦችን መግዛት ያስደስተኛል። How often do you go shopping? ምን ያህል ጊዜ ወደ ገበያ ትሄዳለህ ትሄጃለሽ? I go shopping once a week፣ በሳምንት አንድ ጊዜ ገበያ እሄዳለሁ። ክፍል 9 ይህንን ይመስል ነበር። በ detail ተማምረናል። አሁን review እየሰራው ስለሆነ ነው። Detail description ላይ እያንዳንዱን ክፍል አስቀምጥላችኋለሁ። በክፍል 10 እንገናኛለን ተባብለን ተለያየን። እንደተባባልነውም ደግሞ በክፍል 10 ተገናኘን። ክፍል 10 የቋንቋ ክምችቶቻችንን እስከ 179 ያደረስንበት ነበር። Do you like to cook? ምግብ ማብሰል ትወዳለህ? ለሴትም ይሆናል። እኔ ደጋግሜ የምነግራችሁ ብዙ ጊዜ ስለምጠይቁኝ ነው። You ለወንድም ለሴትም ስለሚሆን እኔ ምግብ ማብሰል ትወዳለህ ካልኩኝ ምግብ ማብሰል ትወጃለሽ ስለሚሆን ስትማሪ አንቺም ይሄንን እያዝሽልኝ። Do you like to cook? ምግብ ማብሰል ትወጃለሽ? Yes, I love cooking። አዎ፣ ምግብ ማብሰል እወዳለሁ። No, I prefer eating out። አይ፣ ውጪ መመገብን እመርጣለሁ ምግብ ከማብሰል ይልቅ። What's your favorite restaurant? የምትወደው ምግብ ቤት ምንድን ነው? I love Ethiopian restaurants። የኢትዮጵያ ምግብ ቤቶችን እወዳለሁ። What do you want to order? ምን ማዘዝ ትፈልጋለህ? I want pizza፣ ፒዛ እፈልጋለሁ። I want salad፣ ሰላጣ እፈልጋለሁ። Do you have any dietary restrictions? ማንኛውም አይነት የአመጋገብ ገደቦች አሉብህ? Diet የሚያደርጉ ሰዎች የራሳቸው የሆነ ገደቦች ለራሳቸው ያስቀምጣሉ። አንዳንድ ጊዜ ደግሞ ከሐኪም ቤትም ይሄን ይሄን አትመገቡ የሚባሉም ሊኖሩ ስለሚችሉ። Yes, I'm vegetarian። አዎ፣ እኔ አትክልት ተመጋቢ ነኝ። ስጋ ነክ ምግቦችን አልመገብም። No, I eat everything። አይ፣ ሁሉንም ነገር እበላለሁ። ምንም አይነት ገደብ የለብኝም። Can I get the check, please? እባክዎ ቼኩን ማግኘት እችላለሁ? Here is your check። ቼኮ ይኸውና። እነዚህ polite በተሞላበት መንገድ ከሰዎች ጋር communicate ስታደርጉ የምትጠቀሟቸው ናቸው። Can I pay by card? በካርድ መክፈል እችላለሁ? ውጭ ሀገር ያላችሁ ሰዎች ብዙ ክፍያዎች cashless ነው፣ በካርድ እና በሞባይል ነው የሚከፈሉ። So can I pay by card? በካርድ መክፈል እችላለሁ? Yes, you can pay by card። አዎ፣ በካርድ መክፈል ትችላለህ። No, cash only። በ cash ብቻ፣ በጥሬ ገንዘብ ብቻ የሚቀበሉም ስለሚኖሩ አይ፣ በጥሬ ገንዘብ ብቻ ነው የምንቀበለው ክፍያዎችን። How much is this? ይህ ስንት ነው ዋጋው? It costs $10። ዋጋው 10 ዶላር ነው። Do you have change for 20? የ20 ዶላር ዝርዝር አለ?
Yes, here you go. አዎ ይኸውልህ። No, sorry. አይ ይቅርታ የለኝም። ክፍል 10ን በእንደዚህ አይነት መንገድ አየን። በክፍል 11 እንገናኛለን ተባብለን ቀጠሮ ይዘን ተለያየን። እንደተባባልነው በክፍል 11 የቋንቋ ክምችቶቻችንን 200 አደረስን። Can I try this on? ይህንን ለብሼ መሞከር እችላለሁ? Yes, the fitting room is over there። ብዙ የልብስ መሸጫ ሱቆች ላይ fitting room ኦች አሉ። መሞከሪያ ክፍሎች ናቸው። ከእናንተ ጋር fit ያደርጋሉ አያደርጉም የሚሉትን የምታዩበት ነው። አዎ መሞከሪያ ክፍሉ እዚህ አለ። No, we don't have fitting rooms። Fitting rooms የሌላቸውም shop ኦች አሉና እነሱንም በእንደዚህ አይነት መንገድ መመለስ ይችላሉ። አይ መሞከሪያ ክፍሎች የሉንም። No, we don't have fitting rooms። What size do you wear? ምን size ነው የምትለብሰው? ምን size ነው የምትለብሺው? I wear medium. መካከለኛን እለብሳለሁ። I wear size 8 shoes. አይ size 8 ጫማ ቁጥር እለብሳለሁ። It's on the sale. ይህ በሽያጭ ላይ ነው። Yes, it's 20% off. ይህ 20% ቅናሽ ነው። አዎ። Yes, it's 20% off. No, it's full price. አይ ሙሉ ዋጋ ነው። Can I return this? ይህንን መመለስ እችላለሁ? Yes, you can return it within 30 days. አዎ በ30 ቀናቶች ውስጥ መመለስ ትችላለህ። አንዳንድ ጊዜ እቃዎችን ስትገዙ አንድ risk minimize ከሚደረግባቸው ዘዴዎችና ቴክኒኮች አንደኛው ነው guarantee መስጠት። ስለዚህ በእንደዚህ guarantee ዎች እናንተ መጠቀም ትችላላችሁ። በ30 ቀን ውስጥ አይታችሁ ካልወደዳችሁት መመለስ ስለምትችሉ በነፃነት መግዛት ትችላላችሁ ማለት ነው። No, sales are final. አይ የመጨረሻ ሽያጮች ናቸው። ምንም አይነት guarantee የላችሁም። አንዴ ከገዛችሁ ገዛችሁ ነው፣ አይመለስም የሚሉም ስለሚኖሩ ማለት ነው። What's your favorite snack? Snack የምንለው እኛ ሀገር ቡና ቁርስ የምንለው ነው። ቡና ቁርስ እንደ መክሰስ አይደለም የሚታሰበው። ለዛ ነው ያመጣሁላችሁ፣ እንደ ቡና ቁርስ ነው። እንደ ዋነኛ ምግብ ቁርስ፣ ምሳ፣ እራት አትሉትም። ነገር ግን ወደ አፍ ውስጥ የሚገባ ምግብ ነው። ከነዛ ውስጥ ቺፕሶች፣ fruit ኦች የመሳሰሉት ይጠቀሳሉ። What's your favorite snack? የምትወደው መክሰስ የቡና ቁርስ ምንድን ነው? I love chips። ቺፕስ በልታችሁ ቁርሴን በላው አትሉም። ምሳዬን በላው ወይ ራቴን በላው አትሉም። ባይሆን እነዚህ ምንድን ናቸው? መክሰስ ወይም ደግሞ የቡና ቁርስ ናቸው። I love chips። ቺፕስ እወዳለሁ። I enjoy fruit። ፍራፍሬ ያስደስተኛል። Do you drink coffee? ቡና ትጠጣለህ? Yes, I drink coffee every morning። አዎ በየቀኑ ጠዋት ጠዋት ቡና እጠጣለሁ። Do you drink coffee? No, I prefer tea። አይ ሻይ እመርጣለሁ ከቡና ይልቅ። How do you take your coffee? ቡናህን እንዴት ትወስዳለህ? How do you take your coffee? I take it black። ጠቆር ያለ ቡና እወስዳለሁ። I take it with milk and sugar። በወተትና በስኳር እወስዳለሁ። ይህንን አይተን ክፍል 11ን አገባደን ነበር። በክፍል 12 እንገናኛለን ተባብለን ቀጠሮ ተሰጣተን ተለያየን። እንዳልነውም ደግሞ በክፍል 12 ተገናኘን። በክፍል 12 የቋንቋ ክምችቶቻችንን 214 አድርሰን ነበር የተለያየነው። ብዙ ጊዜ ነግራችኋለሁ። እነዚህ እጅግ በጣም ነው የሚረዷችሁ በእንግሊዝኛው በአማርኛው ትርጉሙ እንዲሁም ደግሞ እንግሊዝኛውን እንዴት አድርጋችሁ ማንበብ እንዳለባችሁ መሀል ላይ በአማርኛ ጽፈንላችኋል። ምስሉ ደግሞ አይምሯችሁ በቀላሉ በቀላሉ እንዲይዘውና እንዲያስታውሰው ይረዳችኋል። What's the weather like today? የዛሬ አየር ሁኔታ ምን ይመስላል? It's sunny. ፀሐያማ ነው። It's rainy. እየዘነበ ነው፣ ዝናባማ ነው። It's snowing. በረዶ እየጣለ ነው። It's cloudy. ደመናማ ነው። It's windy. ነፋሻማ ነው። What's your favorite season? What's your favorite season? የምትወደው ወቅት ምንድን ነው? አራት ወቅቶች አሉ። ዋነኞቹ በጋና ክረምት ናቸው። ነገር ግን ከበጋና ከክረምት መሀል እንዲሁም ደግሞ ክረምትም ወጥቶ በጋ እስኪመጣ ድረስ ሁለት season ኦች አሉ፣ በልግና ጸደይ የምንላቸው። I love spring. ጸደይን እወዳለሁ። ጸደይ የምንለው ክረምቱ አልቆ ወደ በጋ ስንሄድ ማለት ነው። አብዛኛው ጊዜ አበባዎች የሚወጡበት መስከረም፣ ጥቅምት የመሳሰሉ ወራቶች ጸደይ ነው የምንላቸው። ወደ ሞቅ ወዳለው በጋ የሚወስዱን እነሱ spring ነው የሚሉት። I love spring.
ጸደይን እወዳለሁ። I enjoy fall። በልግ ያስደስተኛል። በልግ ምንድነው ብለናል? ከበጋ ወደ ክረምት የምንሄድበት ነው። ከበጋ ወደ ክረምት፣ ቅልጥ ወዳለው ዝናብ ወደሚበዛበት ክረምት የምናጎበጉብበት 3 ወራቶች ምን እንላቸዋለን? በልግ እንላቸዋለን። Do you like hot weather? Do you like hot weather? ሞቃታማ የአየር ሁኔታን ትወዳለህ፣ ትወጃለሽ? Yes, I love it። አዎ እወዳለሁ። No, I prefer cold weather። አይ ቀዝቃዛ አየርን እመርጣለሁ። ብዙ ሰዎች ሞቃታማን ይወዳሉ። በተመሳሳይ መንገድ ደግሞ ብዙ ሰዎች የተቀሩት ቀዝቃዛ የአየር ሁኔታን ይወዳሉ። What's the temperature? የሙቀት መጠኑ ምን ያህል ነው? It's 25 degrees Celsius። የሙቀት መጠኑ 25 ዲግሪ ሴንቲግሬድ ነው። ይህንን ይመስል ነበር። ከክፍል 9 እስከ ክፍል 12 ያሉትን በእንደዚህ አይነት መንገድ review አድርገናል። እኔ ፈጥኜባችኋለሁ፣ ምክንያቱም ይህንን እናንተን ለማስታወስ ነው እንጂ ሙሉ በሙሉ በደንብ አብራርተን በእያንዳንዱ ክፍል ሰርተንባችኋል። ምናልባት ያላያችሁ ካላችሁ፣ ምናልባት ነው፣ ሁላችሁም እንዳያችሁ አውቃለሁ። ምናልባት ያንን ያላያችሁ ካላችሁ description ላይ አስቀምጥላችኋለሁ። እናንተም በጠየቃችሁን መሰረት social media ዎች እየተከፈቱ ነው። የ IT ባለሙያዎችን እያናገርን ነው። የቲክቶክ account ተከፍተዋል። እንዲሁም ደግሞ ቴሌግራም ቻናል ተከፍተዋል። Group ኦች እያስቸገሩን ነው በፌስቡክ። So group ኦችን ከእነሱ ጋር ተነጋግረን መፍትሄ ለማስቀመጥ ጥረት እያደረግን ነው። በቴሌግራም ቀድማችሁ ለምትገቡ ሰዎች፣ ብዛት ያላችሁ አይደላችሁም። ቀድማችሁ ለምትገቡ ሰዎች private group ተከፍቶ ትንሽ በትንሽ ልናስተምራችሁ ነው ያሰብነው። በአንድ ጊዜ ብዙ ሆናችሁ ትምህርቱ በጣም እንትን እንዳይላችሁ በትንሽ በትንሹ እውቀቱን እየያዛችሁት እንድትሄዱ፣ የተማራችሁትንም በደንብ አይምሯችሁ ውስጥ እንዲቀርና የተለያዩ challenge ኦች እየሰጠናችሁ በየቀኑ የምትሰሩትን challenge እያዘጋጀን እንገኛለን። ስለዚህ ቀድማችሁ ገብታችሁ ቦታ ያዙ። Free ነው። ስለዚህ ገብታችሁ እንድትማሩ በዚሁ አጋጣሚ አሳስባችኋለሁ። በቀጣይ review እንመለሳለን። ምክንያቱም እስከ 20 ድረስ ነው የተማማርነው። Review እንደጨረስን በቀጥታ የምናልፈው ወደ 21 ነው የሚሆነው። እስክንገናኝ መልካም ጊዜ ለሁላችሁ።